ፀጉርን በፍጥነት ለማሳደግ ተመራጭ የሆነው ምርጡ የቅርንፉድ ውሃ፣ እንዲሁም ጸጉሬ እንደምታዩት እንደዚህ ለውጥ ያሳየኝ። ከቅባት ቀጥሎ መጠቀም ያለባችሁ ሁላችሁም ይህንን ውህድ እንድትጠቀሙ ትፈልጋለሁ ማለት ነው፣ ወይ ደግሞ ውሃ ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁኝ። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችን ሰላሙን ያምጣልን። ቪዲዮ ሙሉን ለማየት ሞክሩ፣ ምክንያቱም ብዙ ነገር በውስጡ ያመልጣችኋል ማለት ነው። ያው ሳጨርሱ ስለምታዩ ነው ጥያቄ ራሱ የሚበዛውና እዩት ለማለት ሞክራለሁ። 8 ደቂቃ ወይም 10 ደቂቃ ነው በጣም ቢበዛ የኔ ቪዲዮዎች ሙሉን ብታዩቸው ከዚህ የበለጠ አልሰራሁም። ስለዚህ ሙሉ ለማየት ሞክሩ ማለት ነው። እዚህ ጋር የተጠቀምኩት አብሽ፣ ጥቁር አዝሙድ፣ ቅርንፉድ ነው ማለት ነው። ወይ ደግሞ እንግዲህ ያው ቅርንፉድ ነው ጆሮ ጌጥ የምትመስለው ማለት ኢትዮጵያ ውስጥ እሷ ማለት ናት። ይህንን በአንድ ላይ አድርጌ እናንተ rosemary ካላችሁ rosemary መጨመር ትችላላችሁ። ከሌላችሁም ያላችሁን አብሽና ጥቁር አዝሙድ ብቻውን ራሱ ቢሆን ምንም ችግር የለውም። ቅርንፉድ ብቻውንም ራሱ ቢሆን ምንም ችግር የለውም። እግዚአብሔርም ብዙ ሰው ነው ያወራለት። እንደገናም ብዙ አስተያየት ሰጣችሁኛል። እጅግ በጣም ነው የማመሰግነው። ለውጥ አይቼበታለሁ። ጸጉሬ ግን ይደርቃል። ብዙዎቻችሁ እንደዚህ ነው መልሳችሁ። ግን ያው ለደረቅ ጸጉር ቅባት ሰርቻለሁ ከዚህ በታች ያው ለቅቄያለሁ። ብዙዎቻችሁም ወዳችሁታል ማለት ነው። ያላያችሁት እዩት። እዚህ ጋር ተጠቀምኩት እንግዲህ ውሃ አንድ ግማሽ ብርጭቆ ውሃ ደኩና አፈላሁት ማለት ነው። እናንተ እኔ ማፍላት አልችልም ያላችሁኝ ደግሞ አላችሁ። እንዳታፈሉት ችግር የለውም። በፈላ ውሃ ወይ በሞቀ ውሃ ዘፍዝፋችሁት 24 ሰዓት አሳድሩት። እንደዛ ውሃ ውስጥ ዘፍዝፋችሁ ስታሳድሩት ከዚህ የበለጠ ውህዱን ሙሉ ለሙሉ ይዞላችሁ ይመጣል። ማፍላት አይጠበቅባችሁም። ሰው እኔ ያፈላሁት በችኮላ ወይ ደግሞ ማለት ለቪዲዮ ለመቅረጽ ለመጀመሪያ ማሳደር ስለማልችል ነው ማለት ነው። እናንተ ግን ዘፍዝፋችሁ አሳድራችሁ በማግስቱ ውሃውን ከዚህ የበለጠ የሚያምር ውሃ ሻይ የያዘ ውሃ ይወጣላችኋል። ጸጉርን ለማሳደግ እንዲሁም ውስጥ ውስጡ ለሚያሳክካችሁ እጅግ በጣም አሪፍ የሆነ የጸጉር አንደኛው ጸጉርን ለማሳደግ ከምትጠቀሟቸው አንዱ ይህንን ከቤታችሁ እንዳታጡት ለብዙ ጊዜ ደጋግሜ ተናግሬያለሁኝ። ሌሎቹን ብታጡ አብሽና ቅርንፉድ ከቤታችሁ እንዳታጡ ለብዙ ጊዜ ተናግሬያለሁኝ። የእውነት ነው የምላችሁ፣ ጸጉራችሁ ላይ ለውጥ ማየት ለምትፈልጉ ሰዎች ብቻ ነው የምለው። ይሄንን እኔ ስለጠቀመኝ ተጠቀሙበት ማለት ነው። እንግዲህ ጸጉሬ እንደምታዩት ያው ብዝት ብሏል ማለት ነው። እዚህ ጋር አጥልዬ ውሃውን ማለት ነው። ይቅርታ እዚህ ጋር እንትን ሳልን ጨርሼ ያው ከትንሽ ሰዓት በኋላ ማለት ነው ሲበርድ ስፕራይት አለኝ መርጫ በዛ አደረግኩ ማለት ነው። እናንተ በሚመቻችሁ ነገር መጠቀም ትችላላችሁ። ከዛ በኋላ በምታዩት መልኩ ጸጉሬን ሰርቼው ነበረ የተጎነጎነ ፈታሁትኝ። እንደምታዩት ሻይ የመሰለ ውሃ እቃዋ በርከት ማለት ሰፋ ያለች ናት ከቂጧና እንትን ትንሽ ትመስላለች፣ ትልቅ ነው። ስለዚህ የሚበቃኝን ለ3 ቀን ብቻ ነው የተጠቀምኩት። ሰው ለ3 ቀን የሚሆን ብቻ ነው የሰረፉት ማለት ነው። እናንተ ከዛ በላይ ባትጠቀሙ ለአንድ ቀን ለሌላ 2 ቀን fresh fresh ኡን ብትሰሩ ተመራጭ የሆነ፣ ምክንያቱም ሲያድር ሲውል ኃይሉን እንዳይቀንስባችሁ ማለት ነው። ምንም ችግር የለውም ውሃ ስለሆነ ፍሪጅ ባታስቀምጡት ብታስቀምጡት ማታ ዘፍዝፋችሁ ጠዋት ስፕራይቱን እንደዚህ በስፕራይት አድርጋችሁ ውስጥ ውስጡን በደንብ ማሳጅ እያደረጋችሁ መርጫት፣ እንዲሁም ማታ ስተኙ ማሳጅ አድርጋችሁ ውስጥ ውስጡ እንደዚህ እየረጫችሁ ማሳጅ ማድረግ ትችላላችሁ። ከመታጠባችሁ በፊትም ከታጠባችሁም በኋላ ምንም ችግር የለውም፣ ሽታ ስለሌለው ማለት ነው። አብሽ ይሸታል ያላችሁኝ ደግሞ አላችሁ። አይሸትም አብሹ፣ ምክንያቱም ብዙ ቅመም ከብዙ ቅመሞች ጋር አብሮ ሲሆን አብሹ አይሸትም። አብሽ የሚሸተው ጥሬው ተፈጭቶ እንደተፈጨ ምንም አይነት ቅመሞች ሌላ ውህዶች አብሮ ሳይቀላቀል ሲደረግ ይሸታል እንጂ ይሄ ከሰው አሁን ለምሳሌ ቅርንፉዱ ይሄ የአብሹን ሽታ ይውጠዋል። ገባችሁ? እንዲሁም ጥቁር አዝሙድ፣ ጥቁር አዝሙድ ጸጉርን ለማሳደግ ተመራጭ ነው ከቅርንፉድ ቀጥሎ ማለት ነው። የደም ስራችን እንዲንቀሳቀስ የሚያደርገው አንዱ እሱ ነው ማለት ነው። ስለዚህ እንደዚህ በደንብ እያደረጋችሁ ማሳጅ አድርጉት። ምንም አይነት ሽታ አይኖረውም ከታጠባችሁ በኋላ ብትቀቡት ራሱ ማለት ነው። ከዛ በኋላ ይህንን ማሳጅ አድርጋችሁ ለ3 ቀን ለ3 ቀን ከመታጠባችሁ በፊት እንዲሁም ደግሞ ከታጠባችሁ በኋላ ለ3 ቀን ንጹህ ቆዳ ላይ ብታደርጉትም ተመራጭ ነው። በምታዩት መልኩ በደንብ ማሳጅ ማድረግ ምንም ነገር ተቀቡት።
So ምን ልበላችሁ፣ ቆይ በጣም በጣም ቀላሉ ነገር በቃ ጸጉሬ ደረቀ ወይ ታጥባችሁ ስወጡ ባልዚንም የሆነ ነገርም ብቻ ተቀቡ። ባልዚን ስላችሁ ባልዚን ቆዳችሁ ለምትቀቡት ከሆነ እንትን ይላል። ይሄ ፈሳሹ ባልዚን ማለት ወይ ዘኒቱ ማለት ነው። እሱን እንኳን ስትቀቡ ማሳጅ ማድረጋችሁን እንዳትረሱ። መጨረሻ ላይ ደግሞ ማሳጅ ካላደረጋችሁት ጸጉራችሁ አንደኛ አያድግም፣ ሁለተኛ የምትቀቡት ወይ ደግሞ የምታደርጉት ነገር ወደ ቆዳችሁ ነው የሚፈሰው። ምንም ነገር ሌላ ነገር አታገኙም። እንደምታዩት እዚህ ጋ እንግዲህ እያሸተትኩ ቅባቱን የማሳያችሁ ባለፈው የሰራሁት የቅርንፉድና የሮዝመሪ ቅባት ነው። በጣም ነው የወደድኩት። የእውነቴን ነው የምነግራችሁ። ለሁለተኛ ጊዜ ሰርቸዋለሁኝ በድጋሚ ማለት ነው። ያው ለጓደኛዬ ነው አንዱ። በጣም የወደድኩት ማለት ጸጉራችሁን በቃ soft ነው የሚያደርግላችሁ። አብሶ ከርደድ ያለ ጸጉር ያላችሁ ሰዎች ብትጠቀሙት ተመራጭ ነው። ከታች አሰራሩን ሙሉ አለ ማለት ነው። እዚህ ጋር እንግዲህ ጫፉን እኔ ይሄንን አልቀባውም ማለት ነው፣ ወይም ውሃውን አልጠቀመውም። ነገር ግን ጸጉሬ እንደመድረቅ ሲል ጭቃ ቅባት normal ጭቃ ቅባቱን ደረቁን ጸጉሬን ስለማልቀባው ሌላ ሌላ ውሃ ያሰናዳሁት ስፕራይት ስለሌለኝ አልነበረም አጠገቤና አሁን የተጠቀምኩት ዝም ብዬ የቅርንፉድን ውሃ ተጠቀምኩት እንጂ ሌላ ጊዜ ውሃ አድርጋችሁ conditioner ና ውሃ ከዛን mix አድርጋችሁ በአንድ ስፕራይት ለብቻው ቁጭ አድርጉ። ባበጠራችሁ ሰዓት እርጥቡን ቅባት ስትቀቡት ነው ጸጉራችሁ የሚይዘውና እርጥቡን ለመርጨት ወይም ለማበጠር እንዲመቻችሁ ማለት ነው። ከዛ ደግሞ ሁለተኛ ጊዜ የምናገረው ምንድነው ማበጠሪያችሁ ነው የሚወስነው። እንግዲህ ቢቻል የሌሎቹን ቪዲዮ አምጥቼ ማለት የነጮችን ባሳያችሁ ደስ ይለኝ ነበር፣ ግን አይቻልም። So YouTube አይፈቅድም ማለት ነው እንጂ በቃ ሙሉ ከአንድ እስከ አንድ ተተከተላችሁት ጸጉር የማያድግበት ምንም ነገር የለም። ምክንያቱም ይሄን ያልኩበት ማበጠሪያም ይወስነዋል። ይሄ አንዳንድ ማበጠሪያ ንቅል አድርጎ የሚያበጥራልና እሱን ጥንቃቄ አድርጉ። እንደዚህ ሰፋ ሰፋ ያለ ማበጠሪያ ተጠቀሙ። ከዛ እንደምታዩት ያው ሙሉን ማሳጅ አድርጌ ውስጥ ውስጡን በውሃው መጨረሻ ላይ ባለፈው የሰራሁትን ጭቃ ቅባት እንደዚህ እቀባውና ጎነጉነዋለሁ ማለት ነው። ይህንንም በምታዩት መልኩ እንደዛ አሁን ሾክ የሆነውን ልስልስ አደርገዋል በደንብ እንደዚህ ማሳጅ አድርጌ ሲጨርስ ቆዳውን ማለት ነው። ከዛ ያው ፀጉሬ ትንሽ እንትን ስላለብኝ እንደዚህ ስፕራይቱን በደንብ እየረጨሁ ማሳጅ አደርገዋለሁኝ። እኔ ባካችሁ በቃ ምንም ነገር ተቀቡ፣ ማሳጅ ማድረጋችሁን በፍጹም እንዳትረሱ። ብዙ ጊዜ ነው ደጋግሜ የሰራሁት። ፀጉራችሁ እንዲያድግላችሁ የምትፈልጉ ሰዎች ማሳጅ ማድረጉን እንዳትረሱ። እንግዲህ ይህንን እኔ ለብዙ ጊዜ ስለተናገርኩት እንዳይሰለቻችሁ ማለት ነው። የእውነቴን ነው። እኔ ስለጠቀመ ወይ ስላየሁት ነው። ለሚረግፍ እንዲሁም ውስጡ ለሚያሳክካችሁ ተመራጭ ስለሆነ ማለት ነው። ሁላችሁም እንድትጠቀሙበትም እፈልጋለሁ። ቀላል ስለሆነ ማለት ነው። ምንም አይከብድም። ያላችሁን ነገር መጠቀም ትችላላችሁ። ሰው ቅርንፉድ ወይ ደግሞ አብሹን ብቻውን ራሱ መጠቀም ትችላላችሁ። ከዛ እንደዚህ ሁለቱንም እንግዲህ ማሳጅ አድርጌ ስጨርስ በደንብ አድርጌ እጎነጉነዋለሁ ሁለቱንም ጫፉን ማለት ነው። ቪዲዮ እንዳይረዝምባችሁ ለዛሬው አጠር ያለ ቪዲዮ ይህንን ይመስላል ማለት ነው።